ሰላም ሰላም፣ ውድ የዚህ ቻናል ቤተሰቦች እንዴት ናችሁልኝ? ለዚህ ቻናል አዲስ ለሆናችሁ ማይኮ እባላለሁ። እንግዲህ ይህን ዩቲዩብ ቻናል ለምን ያህል ጊዜ ታውቁታላችሁ? 10 ዓመት ነው፣ 6 ዓመት፣ ብዙ አንልፋ። ያው አንደኛ ዓመታችን ነው ከጀመርን። በጣም አመሰግናለሁ 70,000 ሰዎች፣ የምር እጅግ አድርጌ አመሰግናለሁ። ከአንገቴ ጎንበስ ብዬ ነው ሁላችንም አመሰግናለሁ። Thank you በጣም። በአንድ ዓመት ውስጥ 70,000 subscriber ማግኘት ችያለሁ። ከዚህ በኋላም ደግሞ ከሰራን 1 ሚሊዮንን ማለት ነው next year ላይ ይጠብቃል። Share አድርጉ ለማለት ነው። እስካሁን ስንሰራው በነበሩት ቪዲዮዎች ላይ ጥያቄዎች አቅርባችሁልኝ ነበር እና all ትላንትና ከዩቲዩብም ኢንስታግራም ላይም ማንኛውም ጥያቄዎች ለመመለስ ዝግጁ ስለሆንኩኝ ላኩልኝ ብዬ ዩቲዩብ ላይ 960 ምናምን ሰው እንዲሁም ደግሞ ኢንስታግራም ቻናል ላይ ጠይቃችሁኛል። ግን ኢንስታግራም ላይ ትንሽ ሰው ነው የጠየቃችሁኝ። የምር ለመናገር ሁሉንም አንብቤያለሁ። ጥያቄዎችን እመልሳለሁ ማለት ነው። ለዝግጅቱ አቅራቢና አዘጋጅ እኔው ነኝ። ከጀርባ ካሜራማን አለ በሚለው ነው። በመጀመሪያ የማቀርበው እንግዲህ በጣም ነው የምወዳችሁ ሳምሪና ፋኒ ታውቋቸዋላችሁ። እነሱም አንድ ጥያቄ ጠይቀውኛል። Couple ሁነክ እንድናይክም እንፈልጋለን፣ ፍቅረኛ ካለህ ማለት ነው። ሌላው prank ኦችን በጣም ነው የምንወዳቸው። Best of best prank ሰሪ ነው። We love it, keep it up ብሎኛል። በጣም I love you፣ በጣም I love ሳምሪ እና ከአንቺ ጋር አንድ ቪዲዮ couple ሁኜ መስራት እፈልጋለሁ። For one day እፈልጋለሁ ሳምሪዬ ለማለት ነው። በጣም አመሰግናለሁ። እናንተንም በጣም ነው የምወዳችሁ። ደስ የሚል ቪዲዮ እየሰራችሁ ነው። Number one vlogger ብላችኋለሁ እኔም ማለት ነው። እና ሳምሪ if you can like ለአንድ ቀን ኢትዮጵያ ስትመጡ እጠብቃለሁ። እንግዲህ ፋኒ በዚህ ሰዓት ምን ሊሰማው እንደሚችል አስብ። ሲሞን ብለስ፣ I'm Eritrean, ሚኪ is my favorite of Ethiopian YouTuber, thank you። ድፍረት ይመቸኛል። ከድሮም ደፋር ነው ወይስ የዩቲዩብ ጨላ ነው ደፋር ያደረገ? ምን ለማለት ነው? ምንቴ ፈለቀ በግል የምናወራው ነው የሚሆነው። ከድሮ እንተዋወቃለን። እኔ በጣም ፈሪ አይደለሁም፣ ግን በጣም ሰው አክባሪ ነኝ። Just prank ስለሆነ በሚለው ነው ምንም ነገር የምናደርገው። GD GD የሚል ነው። ይሄን ዩቲዩብ ላይ ነው የተሰጠኝ ጥያቄው። በመጀመሪያ አድናቂ ነኝ፣ በጣም ነው የምወድህ። ግን እኔ አረብ ሀገር ነው የምኖረው። አሁን ወደ ሀገሬ ልመለስ ነው። አንተም በአካል ማግኘት እፈልጋለሁ፣ ግን እችላለሁ? በደንብ ትችያለሽ። በውስጥ መስመር አናግሪኝ። ረሃማ ማይኮ ማሻላ፣ የምሰራቸው prank ኦች ግነት ያላቸው ነው። የምስቀው ግን ርዕስን እየጠበኩ ቢሆን አሪፍ ነው። በተረፈ አሪፍ ነው። Thank you ሚኪ፣ በጣም ነው የማደንቅህ ስለምሰራው ቪዲዮዎች እና የእኔ ጥያቄ ፍቅረኛ አለህ ወይ የሚል ነው። By the way ጥያቄዎቼ ላይ ማለት ነው ከ50% በላይ ያሉ ጥያቄዎች ፍቅረኛ አለህ ወይ የሚል ነው እና ፍቅረኛ የለኝም፣ ግን 3 ዓመት አፍቅሬ አውቃለሁ። የሚገርም ነው። በጣም አፍቃሪ ነኝ። ወደፊትም ላፈቅር አልችልም ማለት ነው። በጣም ተጎድቻለሁ። ዝም በል አንተ፣ ያሽቃብጣል እዚህ ጋር። ማይኮ፣ እኔ ጥያቄ ለመጀመሪያ ራስን ጠብቅ please please። ሌላው ጥያቄ የት ሰፈር ልጅ ነህ? አሁን የምትኖረው ህይወትስ ፍቅረኛ አለው ወይ? በብዛት የምውለው ቦሌ ነው፣ ግን ትክክለኛ መኖሪያ ቤቴ ፈረንሳይ ነው። የቤላ ልጅ ነው። ረዲ መልካም፣ ሁለት ጥያቄዎች ልጠይቅና አንደኛ የጊዜ አጠቃቀም እንዴት ነው? ከቀልድ በዘለለ ቁም ነገሮችን ታደርጋለህ። ሁለተኛ በህይወት በጣም የምትወደው ነገር በቃ ለመሞከር ትርጉም የምትሰጠው ምንድን ነው? የጊዜ አጠቃቀም እንዴት ነው ለሚለው እንዲህ ነው ብዬ ጊዜ ገድቤ አላቅም። በህይወቴ ውስጥ እንደመሩኝ ነው የምመራው። ድንገት ዛሬ መታችሁ ክፍለ ሀገር ልውሰድ ካላችሁኝ እሄዳለሁ፣ ማለት ወደ ውጭ ሀገር። ከአንተ ጋር ፍቅር ይዞኛል፣ please ከእኔ ጋር መሆን ትችላለህ ወይ?
ወዳለች ወዳለች ማለት ነው።
Exactly ይችላሉ። ሰላም ማይክ ወንድሜ፣ ቪዲዮዎች ሁሉ ይመቹኛል። አያም ወዳጁ ይባላል። አሪፍ ነው እና እኔ የምጠይቀው የፍቅር ጀማል የት ዩኒቨርሲቲ ነው በምን department ነው graduate ያደረግከው ነው የሚለው። አግብተሃል አላገባህም ይላል። እኔ ዩኒቨርሲቲ ማን ነው ስለ ዩኒቨርሲቲ ሰው ምንድን ነው ቀረጻ ላይ አይደለም ስራ ሌላ ነው፣ ጓደኝነት ሌላ ነው።
እንደዚህ አይነት ነገር አይደለም። እኛ እየተበጠበጥን እዛ እኔ እንደዚህ ሆኜ አላውቅም። አመት እኔ የአያቴ ቤት ነው።
አሁን ምን አለው ቀስ ብያለሁ እያወራሁለት ባይዞ ያከራይ ልጅ ውጣልኝ፣
ቢሆንስ እኔ ተረብሼ አላውቅም።
አረ ልቅረጽበት ውጣልኝ እባክህ።
አይደል ዋይፋይን ቢያንስ on አድርግልኝ። እኛ መጠቀም አልቻልንም።
እንግዲህ ማህበረሰባችሁ ጋር ስትኖሩ መቀላቀል ስላለባችሁ WiFi on ማድረግ አለባቸው። አበራለሁ
አዎ፣ ምናምን።
የሚከፍል አይመስልም፣ ግን WiFi on አድርግ ሲል ዩኒቨርሲቲ አልገባሁም። 12 ያው ውጤት አልመጣልኝም ነበር። በጣም ጎበዝ ተማሪ ነበር፣ ግን 12 ላይ ውጤት አልመጣልኝም። ግን እንደዛም ሆኖ ከትምህርት ዓለም አልቦዘንኩም። ቱሪዝም ተምሬያለሁ። ያው tour guiding license አለኝ በአሁኑ ሰዓት ማለት ነው። እና tour ላይ ነው የምሰራው። ዩቲዩብ መስራት መቼ እንዴት ጀመርክ ነው የሚለው እና ስንት ይከፈልሃል ነው። ስንት ይከፈልሃል? ማን ነው የሚከፍለው? ዩቲዩብ ላይ እንዴት መስራት ጀመርክ? ያው ውጮችን አይቼ ነው የጀመርኩት።
በጣም ሎጋን በጣም ነው የምወደው እና እንደሱ vlogger መሆን እፈልግ ነበር። ጀምሬያለሁ። ያው አንድ አመት ውስጥ ግን ተስፋ ሳልቆርጥ እየሰራው ነው። የሰውን ስድብም ችዬ መልካምነትንም ችዬ እዚህ ደርሻለሁ ማለት ነው። ግን ያው እሱን አይቼ ነው የጀመርኩ ሎጋን ፖልን። ስንት ታገኛለህ ለሚለው እኛ already ክፍያ ከጀመርን አንድ ወር ምናምን ቢከፈለ ነው። Last month ላይ ነው ገንዘብ ያገኘሁት። ረጅም አመት ያው እንዲህ ዝም ብዬ ነበር ሰራ የነበረው። ስለ AdSense ምናምን ብዙም እንትኑም አልነበረኝም focus እንዳናደርግ፣ ምክንያቱም በጣም ረጅም ሰዓት ሌላ ስራዎችን እሰራለሁ፣ tour ላይ እሰራለሁ፣ እንደገና ደግሞ production እዛ እዛ ላይ ነው የማዘወትረው የነበረው ማለት ነው። ከዛ በኋላ ነው አሁን ወደ ካሜራ ፊት መምጣት የጀመርኩት። Like አሁን ሰሞኑን ደግሞ አይታችሁ ከሆነ አንዳንድ TV show ዎች ላይ ምናምን በቅርቡ መጥቻለሁ ማለት ነው። እንዲህ እንዲህ አይነት ነገር ነው ያለው። MI ምናምን የሚባል ነው። እሺ፣ በመጀመሪያ አድናቂ ነኝ። ሲቀጥል ጥያቄ ስራ አለህ ወይስ ተማሪ ነህ? ያው አዎ ስራ አለኝ። ያው ቋሚ ስራዎች አሉኝ። ይሄም በትርፍ ሰዓቴ ነው የምሰራው። ቋሚ ስራ አይደለም ዩቲዩብ። ኢንስታግራም ላይ ደግሞ ቤቲ ሰላም ሚኮ፣ የኔ ጥያቄ prank ስትሰራ ያጋጠመ መጥፎ የሆነ ጥሩ ገጠመኝ ካለህ ብትነግረኝ፣ በተረፈ በርታ ጎበዝ ልጅ ነህ ምናምን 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 ይላል። አንድ ነገር በዚሁ አያይዤ መናገር የምፈልገው ነገር ማለት ነው፣ prank ስናደርግ እንደምታዩት ምንም መጥፎ ነገር ገጥሞኝ አያውቅም።
Not what it looks like.
መጥፎ የሚባል ነገር ገጥሞኝ አያውቅም። ሌላ ከኔ ጀርባ like እኔ prank ስሰራ ቢያንስ አንድ አምስት ሰባት ልጅ አይጠፋም አብሮኝ መኪና ውስጥ የተለያየ ቦታ ስለሚቀመጡ ነው። እና የሆነ ነገር ቢደርስ ማለት ነው ቶሎ ይደርሳሉ። ሁሉም ደስተኞች ናቸው። የሚገርማችሁ ያው ቴሌግራም ላይ ሁላ link ልክላችኋለሁ፣ ስልክ እንለዋወጣለን። ከተለቀቀ በኋላ share አደርግላችኋለሁ። ምንም አይነት ችግር ገጥሞንም አያውቅም። ሃኑ ወይም ኢንስታግራም ላይ ነው። Okay፣ በመጀመሪያ አድናቂ ነኝ። በጣም ትመቹኛላችሁ፣ በርቱ። ሲቀጥል ወደፊት ምን እንጠብቅ ነው እንግዲህ ወደፊት ምን እንጠብቃላችሁ? ያው ሁሌ prank አንሰራም። ኢትዮጵያ ውስጥ ተደርጎ የማይታወቅ አሪፍ ቪዲዮችን ይዘን እንደምንመጣ I'm sure እርግጠኞች ነን። ሁላችሁም ትወዱታላችሁ ብለን እናስባለን። Like directing ላይ በጣም መስራት እፈልጋለሁ እና ያን ለማድረግ አሁን እየተማርኩ ነው። ወደፊት I hope በጣም peace ነገር እንሰራለን። Do you think there is hell and heaven? I definitely don't think so። ይሄም በሌላ ቪዲዮ ኤሊሳ አዘነ የሚል ማለት prank ስታደርግ ያጋጠመክና የማትረሳው ገጠመኝ። እኔ ልንገራችሁ፣ prank ሳደርግ ካጋጠመኝ ገጠመኝ ውጪ ማለት ነው prank ቪዲዮ ለቅቄ comment ላይ ያጋጠመኝ ነገር አለ። በጣም ሁሌ የማረሳው ማለት ነው። ስድብ ነው። ልጁ ለምን እንደሚሰድበኝ አላውቅም። ለካ ስድብ ይሰድበኛል። ከዛ እደልታለሁ፣ ከዛ ይሰድበኛል፣ እደልታለሁ። ከዛ ቁጭ ብዬ መጠበቅ ጀመርኩ እና 50 comment ላይ ከ50 በላይ ይጽፋል። ስድብ ብቻ ነው እና በጣም ያስጠላ ስድብ። እኔ ደግሞ እደልታለሁ እንዲህ መጥፎ መጥፎ ነገሮች፣ ምክንያቱም ሰው ያው እንዳይደብረው በሚል ማለት ነው፣ comment የሚያነቡ ሰዎች ስላሉ። ከዛ እደልታለሁ እደልታለሁ እደልታለሁ፣ 50ውንም አሁንም ይጽፋል ማለት ነው። አልሰለቸዋለ። ይህን ቪዲዮ የምትከታተል ከሆነ እወድሃለሁ። በጣም ተጽዕኖ ፈጥራል። እኔ ቪዲዮ ላይ ብዙ የስድብ comment በመጻፍ thank you ብያለሁ። ኢትዮ ክላይማክስ ምናምን የሚባል ቻናል ነው። ሚኪ መች ነው የምትሞተው? አንተ አትነግረኝም መች እንደምሞት? በጣም ነው የተመቸኝ ከሁሉም ጥያቄዎች። የእኔን የመሞቻ ቀን ለምን ፈለግ? ምን ልትወርስ ፈልጋል? መች ነው የምሞተው? ዛሬም ሊሆን ይችላል አላውቀውም፣ ግን ለምን ጠየቀኝ? ሞቴን ከፈለግ። ከፍቅር ህይወት ባለፈ ተደጋጋሚ የተጠየቁ ጥያቄ እድሜ ስንት ነው ነው። እኔ እንደ ዘንድሮ አርቲስቶች 19 እያልኩኝ አልዋሽም፣ እውነታውን ነው የምናገረው። 23 ነኝ። አቤ የሚባል አንድ መልእክት ደግሞ ደርሶኝ ይህ የአንተ prank አንድ ቀን ችግር ውስጥ ይከታሃል፣ ችግር ያመጣብካል። ምንም አያመጣብኝም bro። እና ሚኮ I'm also new YouTuber, I'm your number one fan. If you can, please let me some prank with your best of luck. I can, why not, bro። አይዳ የሚለው ደግሞ ሁሌም በከፋኝ ሰዓት ቪዲዮ እየለቀክ የምታስቀኝ ለምንድን ነው? እኔ ማር በጣም ከአንቺ ጋር ሰፋ ያለ ጊዜ ማሳለፍ ፈልጋለሁ። የእኔ timing ለምን ከአንቺ መከፋት ጋር ገጠመ፣ የእኔ የማሳቂያ ጊዜ ለምን ከአንቺ ማዘን ሰዓት ጋር ገጠመ የሚለውን ይህን አንቺ በግል እናውራና እድሜ ልክ ላስቅሽ በእናትሽ። አንድ ጥያቄ፣ ድንግል ነህ? ሳሙኤል ሰማ፣ ይሄ ልጅ በጣም ነው ማከብርሽ። ማን በቃ ድሮ ጀምሮ በጣም የሚያበረታታ comment ጽፍልኛል እና thank you ሳሚዬ። የእኔ ጥያቄ ለምንድን ነው የሆነ ቪዲዮ ስትሰራ መጨረሻ ላይ prank ለመሆኑ ስትነግራቸው አላየ ነው የማትጨርሰው? ያለሱ ምንም አያስደስትም። ብዙ የውጭ prank ቪዲዮዎች ላይ ብትመለከት መጨረሻ ላይ ዋናው ይሄ ይመስለኛል ብሏል። ልክ ነህ። Like እኔ prank ካረኳቸው በኋላ prank ማድረጌ ነግሬ ለካሜራ ማሳየት ነበረብኝ፣ አላደረኩም። ለምን ብትለኝ ብዙዎች እየሮጡ እየጠፉብኝ። በጣም ትዳፈራለህና የመንግስት አካል አለህ ወይ ከጀርባ? Man በጣም you got me, man። ለማ መገርሳ አጎቴ፣ ዶክተር አብይ አባቴ ነው። ጠቅላይ ሹም አዛዡም ደግሞ ጄኔራሉም ያው የአጎቴ ጓደኛ ነው። ሁሉም ቤት ይሰበሰባሉና I hope እነሱም ይጠብቁኛል። የፌዴራል መንግስት ዋናውም አካል እኛ ቤት ረጅም ሰዓት ቡና ይጠጣል። Never ምንም የለም ከጀርባዬ፣ እኔና እኔ ብቻ ነኝ ያለሁት። በቃ ከጨዋታና ከ fun ውጪ ማንም ለክፉ አጋልጦ የሰጠን የለንም፣ ወደፊት የሚሰጠን የለም። የሚገርማቸው አንድ ሰፈር ሄደን ማለት ነው prank ስናደርግ እዛው ሰፈሩ ሰው ተዋውቀን ነው እዛው ምሳ እንበላለን፣ እዛው ውሃ እንጠጣለን፣ እዛው ልብስ ቀይራለሁ ማለት ነው። እስከዚህ ድረስ ነው። አንድ በጣም ረጅም ረጅም በጣም ረጅም comment ተጽፎልኛል። ምንድን ነው የሚለው? ጥያቄ ቁጥር 1፣ ጥያቄ ቁጥር 2 እያለ እስከ 10 ነው የተጻፈው። ጥያቄ prank በምትሰራበት ጊዜ ማስጠንቀቂያ ከፖሊስ ውርጅብኝ ወርዶብህ ያውቃል? አያውቅም። ፖሊስ ራሱ ይተባበረናል። ማን በቃ ለምንድን ነው ማይኮ ማይክ የምትለው? ስምህን ታፍርበታለህ? እኔ ትክክለኛ ስሜ ሚካኤሌ ነው። ሲወርድ ሲዋረድ ሚካያስ ሆነ። ከዛ እኔ ደግሞ ማይኮ አልኩት። ለምን ማይኮ ማይክ ልለው ቻልኩ? YouTube ቻናሉን እናቴ ስጠራኝ ማይኮ ትለኛለች እና አንዳንዴ ማይክ ትለኛለች። እንደዛ የምትለው ዋና ምክንያቷ ምንድን ነው? ሱቅ ለመላክ ስፈልግ፣ እናቶች አራዶች ስለሆነች ማለት ነው። በቃ ሱቅ ሆዴ እንዲባባ ማይክ እዚህ አታደርግልኝ፣ ማይኮ እንዲህ አታደርግልኝ ምናምን ትለኝ ነበር። እሷ እንዲህ ብላ ስለምጠራኝ በቃ እሷ የምጠራኝን ስም ነው መጠሪያ ያደረግኩት። እሺ፣ እማዬ ኑሪልኝ የሚል አንድ ሚኪ ቪዲዮዎች በጣም ይመቸኛል እና ሀሳቡ ያንተ ነው ወይስ የሌላ ሰው? በተረፈ prank ስትሰሩ ተጠንቀቁ። አንድ ጊዜ ሙዚቃ ስትዘፍን ሰምቻለሁ እና ድምፅ ደስ ይላል። ከቻልክ አንድ ሙዚቃ አሰማ ነው። Beat ትሰጡኛላችሁ። Yeah፣ ዘፈኑ ከእናንተ beat ኡ ከኛ፣ አንድ ላይ ሁላችሁም እስኪ ከፍ፣ እጅ ወደ ላይ፣ እጅ ወደ ታች፣ እጅ ወደ ከዛ ቀና፣ በር በሩን እያየን ወደ ውጭ እንወጣለን። አብሮክ የሚሰራው ባለ cap ኡ ብሩን ለማለት ነው። ወንድምክ ነው ወይስ የስራ ባልደረባህ? ሰላም በልልኝ። እሱ ልጅ መላጠው አይኔን አሳምሞኛል። የምር ነው። እኔም ሁሌ አይኔን በጣም እያሳመመኝ ነው። ብሩህ he's my bro, he's my friend። በቃ ወንድሜም ነው ጓደኛዬም ነው። ግን ስለሱ የምነግራችሁ ነገር ያው ስላልተገኘ ነው። አሁን ቪዲዮ አብሮኝ ማለት ነው፣ ስራ ላይ ነው እና የሚገርም ዳይሬክተር ነው። ኢትዮጵያ ውስጥ በቅርቡ ምርጥ ፊልም ዳይሬክተር ተብሎ እንደሚሸለም እርግጠኛ ነኝ። ታያላችሁ። በጣም ብዙ ሚዲያዎች ላይ ሰርተዋል። ትልልቅ production ኖች ላይ ስሙ አለ። ብሩሸቱ በሚል በቃ በሱ በጣም እኮራለሁ። በምን ካሜራ ነው የምቀርጹት? በምንድን ነው edit የምታደርጉት ላላችሁ በ 5D በሚባል ካሜራ ነው የምቀርጸው። Edit የምናደርገው Adobe በሚባል ሶፍትዌር ነው። አንድ ቪዲዮ ለመስራት ማለት ነው እንደዚህ አይነት ይህን neck mic recommend አደርጋችኋለሁ። Next year ላይ፣ እሺ፣ next year ላይ ይህን subscriber ከጌታ ጋር ማግኘት እፈልጋለሁ ማለት ነው። Next year ላይ እፈልጋለሁ። ጎሌ ነው 1 ሚሊዮን። እኔ ያው በጣም አመሰግናለሁ ስለነበረን ቆይታ። እስካሁን ያያችሁት ይመስል ነበር የሰራው ቪዲዮ። በቀጣይ በሌላ ምርጥ አዝናኝ ቪዲዮዎች እስክንገናኝ ድረስ bye እላለሁ። ግን ከዛ በፊት ማለት ነው subscribe ማድረጉን እንዳትረሱት። መልካም ጊዜ ይሆንላችሁ።
Nice link, nice link, nice link is back.